በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአቡነ ተክለ ሃይማኖት ተአምር ጸሎቱ፣ በረከቱ፣ አማላጅነቱ በእውነት ለዘላለሙ ከተዋሕዶ ሃይማኖታችን ከኢትዮጵያ ሀገራችን በመከራ በሰቆቃ ውስጥ ካሉ እናት አባቶቻችን እህት ወንድሞቻችን በስደት ካሉት ጋር እና ከቅዱስ ሲኖዶስ ጋር ከኢትዮጵያ ሀገራችን ጋር ይደረግልንና አባታችን ተክለ ሃይማኖት ያደረገው ተአምር ይህ ነው። በምድረ ከተታ የሚኖሩ ሰዎች የአባታችን የተክለ ሃይማኖት መታሰቢያውን እናድርግ፣ የእረፍቱንም ቀን በዓል አድርገን እንዋል፣ በዓሉንም እናክብር በማለት እርስ በርሳቸው ተነጋገሩ። በዚህም ምክር ሁሉም ተባብረው እኩሌቶቹ በዓሉን ሲያከብሩ፣ እኩሌቶቹ ግን ወደ እርሻቸው ተሰማርተው ሲሰሩ አሉ። በዚህች ዕለት ይኸውም ነሐሴ 24 የአባታችን የእረፍቱ መታሰቢያ ዕለት ታላቅ ዝናብ መጥቶ በዕለቱ በሚሰሩ ሰዎች አዝመራ ላይ የበረዶ ድንጋይ ወረደና መሬቱንም ምንም አይነት እንዳልበቀለበት አድርጎ አዝመራቸውን አጠፋባቸው። መታሰቢያውን የሚያደርጉትንም ሰዎች መሬት ግን ለይቶ በረዶን አዝመራቸውን አላጠፋባቸውም። ዳግመኛም በዓሉን ባከበሩና በዓሉንም በሻሩ መካከል ባለው መሬት ላይ ያለውን አዝመራ እረኛ በጎቹን ከፍየል እንደሚለይ ለይቶ ከበረዶ ጥፋት አዳነላቸው። ስለዚህ ነገር በየሀገሩ ላይ የተደረገው የዚህ አይነቱ ታምር ብዙ ከመሆኑ የተነሳ ስፍር ቁጥር አልነበረውም። ጸሎቱ፣ በረከቱ፣ አማላጅነቱ በእውነት በተዋሕዶ ሃይማኖታችን በኢትዮጵያ ሀገራችን በመከራ በሰቆቃ ውስጥ በችግር ውስጥ ካሉ እናት አባቶቻችን እህት ወንድሞቻችን ሕፃናቱ ጭምር እንደዚሁ ደግሞ ተዋሕዶ ሃይማኖታችን ኢትዮጵያ ሀገራችን በስደት በመከራ በሰቆቃ ውስጥ ካሉ እናት አባቶቻችን እህት ወንድሞቻችንና ከቅዱስ ሲኖዶስ ጋራ ለዘላለሙ ይዋል ጸንቶ ይደር፣ አሜን።